ሰላም ጤና ይስጥልኝ። ይህ ኢትዮ Computing ነው። እኔ ምስጋናው አጓታ ውድነህ ነኝ። ዛሬ የማሳያችሁ Microsoft Excel sheet manipulation ነው። ምናልባት ጠቅለል ያለ ስም ስላጣሁለት ነው manipulation ያልኩት። ምንድነው በዚህ ቪዲዮ የማሳያችሁ Excel sheet ላይ row እንዴት እንደምንጨምር፣ እንዴት እንደምንቀንስ፣ insert delete row ማለት ነው። Column እንዴት እንደምንጨምር፣ እንዴት እንደምንቀንስ፣ የ row ቁመቱን እንዴት እንደምንጨምር እንደምንቀንስ፣ የ column ስፋቱን እንዴት መጨመር እንደምንችል፣ እንዴት መቀነስ እንደምንችል፣ data እንዴት filter እንደምናደርግ፣ እንደምናጣራ፣ በ gender ወይም በተለያየ filtering mechanism data ሊሆን ይችላል። እነዚህን የያዘ ስለሆነ እንዴት sort እና unsort እንደምናደርግ፣ እንዴት protect እንደምናደርግ፣ በ password Excel sheet ኡ በሌላ ሰው edit እንዳይደረግ እንዴት ማድረግ እንደምንችል የሚለውን ነገር ነው ዛሬ የማሳያችሁ። ስለዚህ እነዚህን ሁሉ ጠቅላላ አድርጎ የሚይዝ የሆነ ስም ስላጣሁኝ ምናልባት ይስማማዋል ብዬ ያሰብኩት manipulation የሚለውን ስለሆነ Microsoft Excel sheet manipulation ብዬዋለሁ። አሁን ቀጥታ ወደ ትምህርቱን እንሄዳለን ማለት ነው። እሺ፣ የመጀመሪያው insert column and rows ነው። እንግዲህ between two row or column, at the top of beginning of row record ሊሆን ይችላል። At the left side or right side of column ሊሆን ይችላል። እንዴት ነው column እና row የምንጨምረው የምንቀንሰው የሚለውን ነገር እናያለን። እዚህ ጋር detail step ኡ ተቀምጦላችኋል። Go to cells, then click on down arrow of insert button፣ እዚህ ጋር እንመጣለን። ከዛ በኋላ insert እናደርጋለን። Column ኑ ከሆነ column insert እናደርጋለን። Row ም ከሆነ row insert እናደርጋለን ማለት ነው። ስለዚህ ከዛ በፊት ግን ምንድነው የመጀመሪያው hover on the mouse cursor, mouse on the letter that represent the column። Row ከሆነ number ኡ ላይ እናደርጋለን። ይሄ ማለት ነው። እዚች ጋር ይሄው row መጨመር ከፈለግን እንደዚህ row ላይ ነው የምናደርገው፣ እንደዚህ ማለት ነው። እዚህ ያደርጋል። አሁን እዚህ ጋር ከዚህ በስተቀኝ ወይንም በስተግራ መጨመር ነው የፈለግኩ። በስተቀኝ ወይንም በስተግራ መጨመር ነው የፈለግኩት። ከዛ በኋላ ምንድን ነው የሚለኝ? እዚህ ጋር ከመጣም በኋላ እዚህ ጋር የምንመጣው insert የምትለዋ ላይ ማለት ነው። Insert button እዚህ cell two ላይ እንመጣና እዚህ ጋር፣ sorry፣ እዚህ ጋር ማለት ነው insert። ስለዚህ insert cell, insert sheet column የሚል አለ። እኔ sheet column መጨመር ነው የፈለግኩት። ስለዚህ insert sheet column ይሄው ጨመርኩ ማለት ነው። አዲስ column ጨመርኩኝ ማለት ነው። እሺ፣ row ከፈለግኩኝ ደግሞ እዚህ ጋር አራተኛው በፊት ከአራተኛው በፊት አንድ row መጨመር ከፈለግኩ እመጣና insert sheet row፣ ይኸው አንድ row ጨመርኩ። ስለዚህ በዚህ መልክ row እና column መጨመር እንችላለን ማለት ነው። እዚህ ጋር insert ካደረኩ በኋላ delete ማድረግ ከፈለግኩኝ insert sheet፣ sorry፣ አዲስ sheet ነው ያስገባሁት፣ የሚሆን አልፈልገውም። Delete, insert column፣ ይሄ column አለ። Delete ማድረግ ከፈለኩ እዚህ ጋር delete sheet column መልሶ delete ያደርግልኛል። Row ከሆነም እንደዛው row insert sheet row ይኸው። ከዛ በኋላ delete ማድረግ ከፈለኩ delete sheet row እንደዚህ ማድረግ ይቻላል ማለት ነው። Row መጨመር መቀነስ፣ column መጨመር መቀነስ ማለት ነው። Insert rows row አሳይቻለሁ። ይሄን ከዛ delete እንዴት delete እንደሚደረግም አሳይቻለሁ። ስለዚህ እናንተ ብቻ እዚህ detail የሚያብራራው ላይ ገብታችሁ እያያችሁ practice ማድረግ ትችላላችሁ፣ መለማመድ ትችላላችሁ። Deleting Excel sheet rows ያው ያስገባነውን እዚህ click ካደረግን በኋላ እንዳሳያችሁ ሄዳችሁ delete ማድረግ ነው። እሺ፣ ሌላው formatting ነው። እንግዲህ formatting ምንድነው? ይህን ይዛ change the row height, organize sheet, protect, lock Excel cell, hide and unhide rows እነዚህን ያካትታል formatting ስንል። ስለዚህ change space of row and column ምንድነው የምናደርገው እዚህ ጋር? ለምሳሌ ይሄ የዚህን row space እንትን ማለት ከፈለኩ እዚህ ጋር መጣና format ከዛ በኋላ row height ነው። Row height እዚህ ጋር ስንት ነው? 15.75 ነው። እኔ 25 ባደረገው ለምሳሌ okay፣ ያው height ኡ ይጨምራል ማለት ነው። Height ኡ ይጨምራል። እሺ፣ የ column width ለምሳሌ የዚህን column width መጨመር ከፈለኩኝ እዚህ ጋር format column width፣ እሺ፣ ለምሳሌ 30 ባደረገው ይሄን ይኸው width ኡ እዚህ ጋር ይጨምራል ማለት ነው። እሺ፣ detail step እዚህ ጋር አለላችሁ፣ ገብታችሁ እዩት website ኡ ጋር። Hide እና unhide row፣ ማንፈልገውን row hide ማድረግ፣ ማንፈልገውን column hide ማድረግ ማለት ነው። ለምሳሌ age የሚለውን hide ማድረግ ብፈልግ እዚህ ጋር ገባና hide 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 column፣ ይኸው age የሚለውን አጥፎት። ስለዚህ የአንድ Excel sheet ወይም record ላይ hide የሆነ column መኖሩን የምናውቀው ምንድነው? Green የሆነ thick line እዚህ ጋር ይኖራል ማለት ነው። Green የሆነ thick line አለ። እዚህ line ላይ እንመጣና እንደገና የምናደርጋለን unhide ማድረግ ከፈለግን format ገብተን እዚህ ጋር hide and unhide, unhide column፣ ያው unhide column ስንለው hide ያደረግነው ወይም የደበቅነው column ይመጣል ማለት ነው። እንደዛው row ውን መደበቅ እንችላለን። ለምሳሌ ሶስተኛ row ልደብቀው እስኪ። እሺ፣ hide እዚህ ጋር hide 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 row፣ ያው ሶስተኛውን row ደበቅኩት። Green thick line ኑ ይመጣል። ወፍራሙ አረንጓዴ መስመር ይታየናል። Hide የሆነ row እንዳለ ነው የሚያሳውቀን ወይም የሚነግረን ማለት ነው። እዚህ ጋር click አደረግና መጥቼ unhide ለማድረግ ወይም የተደበቀውን ለማውጣት ከፈለግኩኝ እዚህ መጣና unhide row ስለው ይኸው unhide ያደርግልኛል ማለት ነው። Okay፣ ከአንድ በላይ column ም row ም unhide ማድረግ እንችላለን። ለምሳሌ ልምጣ፣ hide መጣሁኝ፣ hide columns ሳረግ gender እና age ያጠፋዋል ማለት ነው። መልሼ ለማምጣት hide ውስጥ መጥቼ unhide columns ይመጣል። ስለዚህ ከአንድ በላይ row ም hide ማድረግ እንችላለን ማለት ነው። ከአንድ በላይ row ም hide ማድረግ እንችላለን። እዚህ ጋር መጥቼ ሁለት row select ለማድረግ ከፈለግ shift ነጫና keyboard ላይ እዚህ ጋር click አደርጋለሁ። አሁን እስከምፈልገው ድረስ መጥቼ ሰባተኛው ላይ click ሳደርግ እነዚህን row ዎች hide ማድረግ ከፈለኩኝ እዚህ ጋር መጥቼ format hide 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 rows፣ hide ያደረኩት ማለት ነው። ከ3 እስከ 7 ያለውን row hide ያደረኩት። መልሼ unhide ላድርገው ወይም የተደበቀውን ሰዋተው እዛው hide unhide ይመጣና unhide rows ራሱ ይመጣል ማለት ነው። ይህን ይመስላል። እሺ፣ unhide column ያው አሳይቻችኋለሁ። Protecting sheet፣ ሌላው protecting sheet ማለት Excel sheet ኡ ወይም record ኡ በሌላ ሰው update እንዳይደረግ፣ እንዳይቀያየር፣ modify እንዳይሆን ከፈለግ protect ማድረግ እንችላለን sheet ኡን ማለት ነው። ስለዚህ ምን እንመጣለን እዚህ ጋር format እንመጣለን። ከዛ protect sheet፣ cell ከሆነ ለምሳሌ lock cell፣ አንዷን ሴል ብቻ ከሆነ lock ማድረግ እችላለሁ። እዚህ ጋር lock ተደረገች ማለት ነው። ስለዚህ ከኔ ውጭ እዚህ ጋር ከኔ ውጭ ያለ ሰው modify ማድረግ አይችልም ይችን cell። Sheet ኡን protect ማድረግ ከፈለግን፣ ሙሉ record ኡን protect ማድረግ ከፈለግን እዚህ ጋር click እናደርጋለን። ምንድን ነው ያለ? Select locked cell፣ select unlocked cell። Locked cell እና unlocked cell ካለ እሱን select አድርግ ነው። Format cell፣ format ብዙ አማራጮች አሉ። Password to unprotect፣ password አስገባ ነው የሚለኝ። ለምሳሌ እኔ password ላስገባ። Okay፣ re-enter password። አሁን እዚህ ጋር ከዚህ ከኔ ውጭ አሁን ሰው ሲያደርግ ምን ይለዋል? The cell or chart you are trying to change is unprotected sheet። Protect ሆኗል። እዚህ ጋር መቀየር አልችልም። ስለዚህ እዚህ ጋር modify ለማድረግ ከፈለኩ የግድ ምን መሆን አለበት ማለት ነው? Password እንደገና አስገብቼ፣ አያችሁት፣ እዚህ ጋር ሁሉም disable ነው። እዚህ ጋር መቀየር ስለማልችል disable ነው። Insert፣ delete ምናምን የሚለው ሁሉ disable ነው። ስለዚህ unprotect ማድረግ መቻል አለብኝ። Unprotect፣ ስለዚህ password ኡን አስገብቼ unprotect ማድረግ መቻል አለብኝ። አይ unprotect አሁን active ሆኖ እነዚህ መቀያየር ይችላለሁ ማለት ነው። Protect and unprotect sheets። ሌላው sort ነው። Sort and filter ነው። Sort and filter ለምሳሌ ይኸውን ascending order sort የሆነ ነው። ይሄ column sort ሆኗል። እኔ ግን descending order ወይም ከመጨረሻው እንዲነሳልኝ ከፈለግኩ ማለት ነው። እዚያው መጣና፣ sorry፣ እዚህ ጋር መጣና sort Z to A። እሺ፣ ይኸው ከ T ጀምሮ የመጨረሻው ፊደል እስከ Y ድረስ ያለውን sort አደረገልኝ ማለት ነው። እሺ፣ አሁን ደግሞ መልሼ unsort sort ላድርገው A to Z።
ያደርግልኛል ማለት ነው። Column ኡን sort ማድረግ እንችላለን። ሌላው filter ነው። Filter ለምሳሌ እኔ በ salary ለምሳሌ ከ20,000 በላይ የሆኑትን፣ ከ35,000 በላይ የሆኑትን ብቻ እንዲያወጣልኝ ሊሆን ይችላል። ወይም ሴቶችን ብቻ ወይ ወንዶችን ብቻ እንዲያወጣልኝ ልፈልግ እችላለሁ። ስለዚህ select አደረግና እዚህ ጋር መጥቼ filter እለዋለሁ። Filter እቺ icon ትመጣልኛለች። ይኸው ስትመጣ እዚህ ምን አደርጋለሁ? ወንዶችን ብቻ ከፈለኩ ወንዶችን፣ ሴቶችን ብቻ ከፈለኩ ደግሞ ሴቶችን። ስለዚህ አሁን ለጊዜው ወንዶችን ብቻ እንዲያወጣልኝ ይኸው male የሆነው ወንድ የሆነውን ብቻ ያወጣልኛል ማለት ነው። ስለዚህ እዚህ ጋር ምንድነው filter icon አለች። ይቺን filter icon ለማጥፋት ምንድነው የምናደርገው? እዛው sort and filter ላይ መጥተን filter የሚለውን መጫን ነው። Icon ኑ ይጠፋልናል ማለት ነው። ሌላው filter data አይተናል። ሪሙቭ ፊልተር አይከን አይተናል። ስለዚህ ጨረስን ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። እናንተ ረጋ ብላችሁ ኢንተርኔት ባለበት ሁሉ Microsoft Excel sheet ን መለማመድ የምትፈልጉ እዚህ ጋር ethioptech.com ገብታችሁ፣ ethioptech.com ገብታችሁ computer skill ላይ መጣችሁ MS Excel የሚለውን መጫን ነው። MS Excel የሚለውን ስትጫኑ እዚህ ጋር ይሄ ይመጣላችኋል ማለት ነው። ስለዚህ የዛሬው ትምህርት የነበረው font formatting የሚለው ይሄ ማለት ነው። Sorry፣ ይሄኛው Microsoft Excel manipulation የሚለው ይሄ ነው። ይሄን ስትከፍቱ detail በዚህ ቪዲዮ ያወራሁት በሙሉ እዚህ ጋር ሰፍሮላችኋል ማለት ነው። ረጋ ብላችሁ መለማመድ ትችላላችሁ ማለት ነው። Link ኡን የ website ኡን link description box ላይ ታች ላይ አስቀምጥላችኋለሁ። የዛሬው ቪዲዮ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ እስከዛው ሰናይ።